1 TON ይለናል። ወደ wallet ኣችን ስንገባ እንግዲህ wallet ኣችንም ላይ መግባቱን check እናደርጋለን ማለት ነው። እንግዲህ wallet ኣችን እየከፈተ ነው። Wallet ኣችን ላይ ዜሮ ነጥብ ምናምን ቶን ነበር የነበረን፣ እንደምትመለከቱት 1.44 ቶን ሆኗል ማለት ነው። በትክክል በዚህ መልኩ ቶናችሁን መግዛት ትችላላችሁ ማለት ነው። Transaction ኑም complete ማለቱን ማየት እንችላለን ማለት ነው። እዚህ ቦታ ላይ እንደገና ወጥተን ወደ ቶናችን ገብተን transaction ኑንም በተን ወደ ቴሌግራም ገብተን ማየት እንችላለን ማለት ነው። እዚህ ቦታ ላይ wallet እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ የቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉት እያልኩኝ፣ ዛሬ እንግዲህ ቶን እንዴት አድርገን ከቴሌግራም wallet ኣችን ላይ እንዴት እንደምንገዛ የማሳያችሁ ይሆናል። እንደምትመለከቱት ቴሌግራም wallet ኣችሁ በዚህ መልኩ ከከፈተላችሁ በኋላ እዚህ ጋር peer to peer የሚል አለ። Peer to peer market ላይ እንዴት አድርጋችሁ መግዛት እንደምትችሉ የማሳያችሁ ይሆናል። እንደምትመለከቱት እዚህ ጋር አንድ ጊዜ click እናደርግበታለን። Click ስናደርግበት እንደምትመለከቱት buy and sell ይመጣልናል። ስለዚህ buy እንላለን ማለት ነው። እኛ buy ካልን በኋላ በዚህ መልኩ ይከፍትልናል። ስለዚህ እዚህ ጋር methodology ያችንን እናስገባለን የምንገዛባቸው ማለት ነው። እዚህ ጋር ደግሞ በ currency ያችን የምንገዛበትን፣ እዚህ ደግሞ የምንፈልገውን ቶን ከሆነ ቶን ብለን እናስቀምጣለን። እዚህ ጋር ለምሳሌ እኔ የምገዛበትን ላስቀምጥ። እንደምትመለከቱት ቴሌብር አለ፣ CBE አለ፣ ቴሌብር አለ፣ አቢሲኒያ አለ፣ አዋሽ፣ ዳሽን እያለ ይቀጥላል ማለት ነው። እኔ ሁለቱን ልምረጣቸው። በዚህና በዚህ click ላርግና ሁለቱን ከዛ done እለዋለሁ። በሁለቱ ነው የምገዛው። ከዛ ዝም እንደምትመለከቱት currency ያችሁን ደግሞ ቶን የምትፈልጉ ከሆነ ቶን ትሉታላችሁ። እዚህ ጋር የኢትዮጵያ ብር ስለሆነ እኛ ኢትዮጵያ ብር። ከዛ እዚህ ጋር የምታዩት የመጀመሪያው ምንድን ነው? ጥሩ ነጋዴ መሆኑን ወይም ደግሞ ጥሩ ክሪፕቶ ከረንሲ የሚሸጥ መሆኑን የሚያመለክተው እዚህ ጋር የተሰጣችሁ feedback ታያላችሁ ማለት ነው። ለምሳሌ 99% ተሰጥቶታል። ከዛ በመቀጠል የምታዩት range ኡን ነው። ከስንት እስከ ስንት እናንተ መግዛት የምትችሉበትን range ያስቀምጥላችኋል። ይሄ ለምሳሌ ከ800 ብር ጀምሮ ነው የሚሸጠው ማለት ነው። ስለዚህ ይሄንን ማየት ይኖርባችኋል። እንደዚህ እያደረጋችሁ እንደ ሁለት በሶስተኛ ደረጃ የምታዩት ደግሞ ረከስ ያለ ትንሽ ታያላችሁ ማለት ነው። ብዙ የምትገዙ ከሆነ እንደምትመለከቱት ይሄም 98% ነው። ስለዚህ 100% ያላቸውን ትንሽ ቀነስ የሚያደርጉ ካሉ እንሂድ። እንደምትመለከቱት ይሄ ልጅ 100% ነው። እንደምትመለከቱት ወደ 3392 trade አድርጓል። Buy and sell ማለት ነው። እንደምትመለከቱት ከ800 ጀምሮ ይሸጣል። ስለዚህ ቴሌብር ይጠቀማል፣ ዳሽን ይጠቀማል፣ አቢሲኒያ ይጠቀማል። ስለዚህ እነዚህንም አሟልቷል። እኔ አሁን ቴሌብር እንትን ስለምል ስለዚህ ቴሌብር ይሄን መግዛት እችላለሁ ማለት ነው። ሌሎችንም ትንሽ ረከስ ያለ 100% ካገኛቸው ይሄ ለምሳሌ በ842 ነው። 39ም ወደ ላይ ስላየን ማለት ነው። እንደዚህ እያደረጋችሁ ታውታላችሁ። እንደምትመለከቱት ወደ ላይ 39 የደረሰ አለ። ነገር ግን 100% አይደለም። ይሄም ከ800 ጀምሮ እንትን ይላል። ስለዚህ እኛ ብዙ trade አድር ይሄ 2000 trade አድርጓል። ይሄም አሪፍ ነው። ስለዚህ እኛ ጥሩ trade የምንለውን እዚህ ቦታ ላይ ልንጣና አንደኛውን እንግዛ ማለት ነው። ስለዚህ በ100% ኡ ይሄኛው ልጅ እንግዛው ማለት ነው። ስለዚህ እዚህ ቦታ ላይ እንምጣና buy እንበል፣ buy እንላለን ማለት ነው። Buy ስትሉ እንግዲህ ብራችሁን ማስቀመጥ ይኖርባችኋል። 842 ብር ነው ያለው። 842 ብር እዛ አስገባለሁ ማለት ነው። አንድ ቶን ነው የምፈልገው ካላችሁ የምትፈልጉትን ቶን ታስቀምጣላችሁ። 842 ብር አስቀምጣለሁ ማለት ነው። አንድ ዜሮ ጨምሬያለሁ። ስለዚህ እጅኛዋን አነሳና ስለዚህ ምንድነው የማደርገው ማለት ነው። አሁን ምንድነው የሚለው ይሄ ልጅ እንግዲህ ያስቀመጠው አለ። ገንዘብ ሲያስተላልፉ ምክንያት reason ላይ USDT፣ crypto፣ ቢትኮይን የሚሉ ቃላትን መጠቀም የተከለከለ ነው። ስለዚህ እናንተም የፈለጋችሁት ይሄን ፈልጌ ነው ምናምን ምናምን አትሉም። እና እዚህ ቦታ ላይ እንደዚህ ከጻፋችሁ በኋላ ምንድነው የምታደርጉት? እነዚህን ነገሮች መጻፍ አይቻልም ነው የሚለው። ስለዚህ ምን ትላላችሁ? Buy ትላላችሁ ማለት ነው። እዚህ ቦታ ላይ እንደምትመለከቱት buy አልኩኝ። ጥሩ connection መኖር አለበት። Connection ኣችሁን በደንብ set ካደረጋችሁ በኋላ buy አልኩት። እንግዲህ እንደምትመለከቱት 1 TON ነው ይለኛል። Order የሚደረግበት ሰዓት አስቀምጧል። እንደምትመለከቱት order ላረግ ነው። እንደምትመለከቱት price per TON ይህን ያህል ብር ነው። ስለዚህ በ10 ደቂቃ ውስጥ መመለስ አለበት ነው የሚለው። Seller must confirm the order within 10 minute ይላል። Okay ልበልና እዚህ ጋር confirm እንደምትመለከቱት you are about to place an order Placing order without completing them may impact your rating and ability to use the ይላል። ስለዚህ ይሄንን ምንድነው ችግር ያመጣባችኋል። በኋላ ይሄንን ማቋረጥ ምናምን ነው የሚለው። Okay ብላችሁ እዚህ ቦታ ላይ ጽፋላችሁ ማለት ነው። እንደምትመለከቱት order ኡን 10 ደቂቃ ጠብቁት ይለናል። Please wait for order confirmation from the seller within 10 minute ይላል። እንደምትመለከቱት በ10 ደቂቃ ውስጥ ጠብቁት ይለናል። እንደምትመለከቱት እናንተ ደግሞ payment ኡን በ10 ደቂቃ መፈጸም አለባችሁ ማለት ነው። ስለዚህ ይህንን በትክክል መፈጸም አለባቸው። Please don't mark the order as paid before payment is sent ይላል። እንግዲህ order ኡ ሳይፈጸም፣ confirm ሳይል ምንም ነገር ማድረግ አትችሉም ማለት ነው። እዚህ ቦታ ላይ ማየት ትችላላችሁ። እንግዲህ order ኡን አሁን ላይ ገብተን እናያለን። Order ኡ እንግዲህ receive ብሎኛል ማለት ነው። Order ኡን እንግዲህ በቴሌብር ሊሆን ይችላል፣ በተዋዋላችሁበት ብሩን ታስገባላችሁ ማለት ነው። ካስገባችሁ በኋላ I made payment ትሉና screenshot ታስገባላችሁ ማለት ነው። Screenshot ኡንም እዚህ ቦታ ላይ ላሳያችሁ። Screenshot እንግዲህ እዚህ ቦታ ላይ ወደዚህ ላርግና ላሳያችሁ። Screenshot ኡ ይሄን ይመስላል እንደምትመለከቱት። ይሄን screenshot አስገባሁለት በዚህ በቴሌብር ማለት ነው። ስለዚህ I made payment የሚለውን፣ have made payment የሚለውን ትነኩና ቀጥታ ይህን screenshot በዛ ቦታ ላይ ታስገቡለታላችሁ ማለት ነው። ካስገባችሁ በኋላ እንግዲህ ቀጥታ ቶናችሁን ትቀበላላችሁ ማለት ነው። እንደምትመለከቱት you have receive 1 TON ይለናል። ወደ wallet ኣችን ስንገባ እንግዲህ wallet ኣችንም ላይ መግባቱን check እናደርጋለን ማለት ነው። እንግዲህ wallet ኣችን እየከፈተ ነው። Wallet ኣችን ላይ ዜሮ ነጥብ ምናምን ቶን ነበር የነበረን። እንደምትመለከቱት 1.44 ቶን ሆኗል ማለት ነው። በትክክል በዚህ መልኩ ቶናችሁን መግዛት ትችላላችሁ ማለት ነው። Transaction ኑም complete ማለቱን ማየት እንችላለን ማለት ነው። እዚህ ቦታ ላይ እንደገና ወጥተን ወደ ቶናችን ገብተን transaction ኑንም በተን ወደ ቴሌግራም ገብተን ማየት እንችላለን ማለት ነው። እዚህ ቦታ ላይ wallet ኣችን ላይ ገብተን ገብቷል አልገባም የሚለውን በደንብ ማየት እንችላለን። እንደምትመለከቱት እዚህ ቦታ ላይ ነው። View order ወይም ደግሞ view balance የሚለው ላይ ምን እንዴት አደረገ የሚለውን በቀጥታ ማየት ትችላላችሁ። View balance የሚለውንም እዚህ ቦታ ላይ balance ኣችሁን በዚህ መልኩ ማየት ትችላላችሁ። ወይም ደግሞ እዚሁም ላይ ገብታችሁ order የተደረገበትንም view ማለት ትችላላችሁ። Order የተደረገበትንም እንዴት ብሏል order ኡን ማየት ትችላላችሁ። እዚህ ቦታ ላይ እንደምትመለከቱት complete ብሏል order ኡ ማለት ነው። Completed ብሏል። Completed እንደምትመለከቱት price ይላል። አንዱ price እዚህ አቢሲኒያ ይላል። በአቢሲኒያ አስገብቼለታለሁ ማለት ነው። እንደምትመለከቱት ችግር ካለ እዚህ ቦታ ላይ have problem ብላችሁ ካልደረሳችሁ መጻፍ ትችላላችሁ ማለት ነው። ነገር ግን ስለደረሰን እኛ ምንም ነገር አንልም ማለት ነው። ስለዚህ በዚህ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ ካላችሁ በድጋሚ ቻናሉን subscribe በማድረግ ቤተሰብ ሁኑ እላለሁ። ሌላ ቪዲዮ እስከምንገናኝ መልካም ጊዜ። አዲስ የሚሰራላችሁ ካለ comment section ላይ አስቀምጡልኝ። Bye።